የሚገኘው የኢትዮጵያ ወጣቶች ድምፅ ነው።
የኢትዮጵያ ወጣቶች ድምፅ ፕሮግራማችን ሳምንታዊ ዜናዎችን፣ የውይይት መድረኮችን በማዘጋጀት በሳምንት አንድ ቀን የሚያቀርበውን ዝግጅት አሁን ጀመረ።
ሰላም ጤና ይስጥልን አድማጮችና ተመልካቾቻችን፣ ይህ የእናንተ የመረጃ ምንጭ የሆነው የኢትዮጵያ ወጣቶች ድምፅ ነው። የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ሳምንታዊ ዜናዎችን፣ መጣጥፎችና ልዩ ልዩ ዝግጅቶችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ቀዳሚ ያደረግነው ደግሞ ዜና ነው። ከዜናዎቹ ጋር አብረናችሁ የምንቆየው እኔ ዘላለም ደበበና ገበየው ደስታ ነን። በቅድሚያም ዋና ዋና ነጥቦቹን። የቀድሞው አንድነት ፓርቲ የህዝብ ግንኙነት ኃላፊ ሕክምና በመከልከላቸው ሳቢያ የጤንነታቸው ሁኔታ አስጊ ደረጃ ላይ መድረሱ ታወቀ።
በአወዳይ ከተማ የስርዓቱ ደጋፊ ወታደሮች በርካታ ሰዎችን ህፃናትን ጨምሮ በጥይት ሩምታ ገደሉ።
በኢትዮ ኤርትራ ድንበር ከፍተኛ የሆነ ወታደራዊ እንቅስቃሴ ተጠናክሮ መታየቱ ግጭቶች ሊኖሩ እንደሚችሉ አመላካች ነው ተባለ።
በኮምቦልቻ ከተማ የነበሩ ሱቆችና ኮንቴነሮች ተቃጠሉ።
ሰማያዊ ፓርቲ በባህር ዳር ሊያደርገው የነበረው ስብሰባ አባላቶቹ በመታሰራቸውና ቅስቀሳ እንዳያደርጉ በመከልከላቸው ለሌላ ጊዜ ማዛወሩን አስታወቀ።
የኢትዮጵያ መንግስት የሶማሌላንድ ጋዜጠኞችን አሰረች።
ዝናቡ ኃይሉ የተባለ ወጣት የአረና ፓርቲ አባል ባልታወቁ ሰዎች ተገደለ።
በደቡብ ክልል ገበሬዎች የመንግስት አካላት አሰቃዩን ይላሉ።
በአዲስ አበባ ነፋስ ስልክ ላፍቶ ክፍለ ከተማ ከቤት ማፍረስ ጋር በተያያዘ የበርካታ ሰዎች ሕይወት አለፈ። በርካቶችም ለእስር መዳረጋቸው ተሰማ።
የሰማያዊ ፓርቲ ሊቀመንበር ኢንጂነር ይልቃል ጌትነት ካናዳ ገቡ። ከፍተኛ አቀባበልም ተደረገላቸው።
በሰሜን የኢትዮጵያ ክፍል ውጥረት በማየሉ የተነሳ ነዋሪዎች አካባቢያቸውን ጥለው ሊሰደዱ ይችላሉ ተብሏል። አድማጮችና ተመልካቾቻችን ዋና ዋና ዜናዎቹ እነዚህ ነበሩ። ወደ ዝርዝሩ እናምራለን። የቀድሞ አንድነት ፓርቲ የህዝብ ግንኙነት ኃላፊ ሕክምና በመከልከላቸው ሳቢያ የጤንነታቸው ሁኔታ አስጊ ደረጃ ላይ መድረሱ ታወቀ። የቀድሞ አንድነት ለዲሞክራሲና ለፍትህ ፓርቲ የህዝብ ግንኙነት ኃላፊ የነበረው ወጣቱ ፖለቲከኛ ሀብታሙ አያሌው ከሐምሌ 1 2006 ዓ.ም ጀምሮ ለ18 ወራት በአሸባሪነት ድርጊት ተሳትፏል በሚል ክስ ተመስርቶበት በእስር ቤት ቆይቶ በአሁኑ ወቅት በሐሰት ከቀረበበት ውንጀላ በፍርድ ቤት በነፃ መሰናበቱ ይታወሳል። ነገር ግን አቃቤ ሕግ ይግባኝ በመጠየቁ ከእስር ውጭ ሆኖ እንዲከታተል በሰበር ውሳኔ በተሰጠው ትዕዛዝ መሰረት በውጭ ሆኖ ጉዳዩን በመከታተል ላይ ይገኛል። በይግባኙ ምክንያትም ወደ ውጭ እንዳይወጣ በፍርድ ቤት እግድ ተደርጎበታል። ነገር ግን በአሁኑ ወቅት በእስር ቤት በነበረበት ወቅት በደረሰበት ኢሰብአዊ አያያዝ የተነሳ በከፍተኛ ሕመም እየተሰቃየ ሲሆን ለሕይወቱ አስጊ በሆነ ደረጃ ላይ ይገኛል። በመሆኑም የጤና ሁኔታ ለማሻሻል ወደ ውጭ ሄዶ ተገቢውን ሕክምና ለማግኘት ቢሞክርም በህወሓቱ የካንጋሮ ፍርድ ቤት ፍቃድ ሳያገኝ ቀርቷል። በማዕከላዊ የግፍ እስር ቤት በደረሰበት ኢሰብአዊ አያያዝ ምክንያት ሕይወቱ ለአደጋ የተጋለጠው ሀብታሙ አያሌው ያለበትን ወቅታዊ የጤና ሁኔታ ከግምት በማስገባት የከፍተኛው ፍርድ ቤት የጣለበትን የጉዞ እግድ እንዲያነሳለትና የተሻለ ሕክምና ወደሚያገኝበት ሀገር በመጓዝ ሕይወቱን ለማትረፍ ያቀረበውን የተማጽኖ ጥያቄ ፍርድ ቤቱ ጊዜ ያስፈልገዋል በማለት ለማክሰኞ ሰኔ 28 2008 ዓ.ም ተለዋጭ ቀጠሮ ሰጥቷል። ይህ በእንዲህ እንዳለ የወጣቱ ፖለቲከኛ የጤና ጉዳይ ያሳሰባቸው የሰብአዊ መብት ተሟጋቾችና የፖለቲካ ፓርቲዎች ለጠቅላይ ሚኒስትር ኃይለማርያም ደሳለኝና ለሚመለከታቸው አካላት በአስቸኳይ እገዳው ተነስቶለት ወደ ውጭ ሀገር ሄዶ እንዲታከም ደብዳቤ አስገብተዋል። ሀብታሙ አሁን ካለበት ሁኔታና ከሰብአዊ መብት አንጻር እገዳው በአስቸኳይ ሊነሳለት እንደሚገባ የገለጸው አምነስቲ ኢንተርናሽናል በማዕከላዊ የምርመራና የቅሊንጦ እስር ቤቶች የነበረው ቆይታው ለጤናው መታወክ ምክንያት መሆኑን ጨምሮ ገልጾ ካለበት አጣዳፊ የህመም ሁኔታ እገዳው በአስቸኳይ ሊነሳለት እንደሚገባው ለጠቅላይ ሚኒስትሩ ባቀረበው ጥያቄ አመልክቷል። በተጨማሪም ላለፉት 2 ቀናት በተለያዩ ማህበራዊ ድረገጾች ህዝቡ በአንድነት ለሀብታሙ ያለውን አጋርነት ሲገልጽ፣ በስደት በኬንያ የሚኖሩ ጋዜጠኞችና ፖለቲከኞችም በአምነስቲ ኢንተርናሽናል ቢሮ ፊት ለፊት ለ12 ሰዓታት የቆየ የረሃብ አድማ ማድረጋቸው ታውቋል።
በአወዳይ ከተማ የስርዓቱ ደጋፊ ወታደሮች በርካታ ሰዎችን ህፃናትን ጨምሮ በጥይት ሩምታ ገደሉ። አወዳይ ከተማ ከሐረር 10 ኪሎ ሜትር ርቀት ላይ የምትገኝ በጫት ገበያ የምትታወቅ ሙሉ መስተዳድር የሌላት ሲሆን በአካባቢው በተደረገ የተቃውሞ ሰላማዊ ሰልፍ አንዲት የ9 ዓመት ልጅ ጨምሮ 6 ሰዎች ተገድለዋል። በርካታ ሰዎችም ቆስለዋል። የመራሹ ወያኔ መንግስት ስርዓት ጠባቂ የሆኑ የአጋዚ ወታደሮች ግድያውን ከፈጸሙ በኋላ አካባቢውን ለቀው ሄደዋል። ከ2 ሰዓት በኋላ ከሐረር ከተማ የመጣው አምቡላንስ አንድ ብቻ መሆኑን ከ3 ቁስለኞች በላይ መጫን አለመቻሉን ታዛቢዎች ይናገራሉ።
ይህን ተከትሎ የአካባቢው ሰዎች በከተማዋ መሀል መንገድ ተሰባስበው ምሬታቸውን ለረጅም ሰዓታት የገለጹ ሲሆን የአጋዚ ወታደሮች ቁጥራቸውን ጨምረው በሐረርና በሐረማያ አቅጣጫ ተኩስ እያሰሙ ወደ ከተማዋ እንደገቡ ዘጋቢያችን ገልጻለች።
በኢትዮ ኤርትራ ድንበር ከፍተኛ የሆነ ወታደራዊ እንቅስቃሴ ተጠናክሮ መታየቱ ግጭቶች ሊኖሩ እንደሚችሉ አመላካች ነው ተብሏል። የተለያዩ ወታደራዊ ቁሳቁሶችን፣ ከባድ መሳሪያዎችንና የአየር መቃወሚያዎችን የጫነ ተሽከርካሪ ከመሃል ሀገር ተነስቶ ወደ ጾረና እያመራ ነው። ዳግም ግጭት ሊቀሰቀስ ይችላል በሚል ስጋት ያደረባቸው በሁለቱ ሀገራት ድንበር አቅራቢያ የሚገኙ ከተሞች የሚኖሩ ነዋሪዎች አካባቢያቸውን ለቀው በመሄድ ላይም ናቸው። የብዙሃኑን ፖለቲከኞችና ወታደራዊ ሳይንስ ባለሙያዎች ትናንሽ ትንኮሳዎችና ግጭቶች ወደ ለየለት ጦርነትና እልቂት መሸጋገራቸው አይቀርም የሚለውን ግምትና ጥርጣሬ ትክክለኛነቱን በሚያረጋግጥ መልኩ በሁለቱ የአፍሪካ ቀንድ ሀገራት መካከል ለሕዝባቸው ይፋዊና ግልጽ ባልሆነ መልኩ በከፍተኛ ወታደራዊ ምስጢርነት ተይዞ በመከናወን ላይ የሚገኝ የጦርነት ዝግጅት የሚፈልገውን የማጥቃትና የመከላከል አቅም ተገምቶ እስኪጠናቀቅ ድረስም ሁለቱም መንግስታት ዝምታ መርጠዋል። ይህን ተከትሎ በዚህ ውጥረትና አለመረጋጋት በሰፈነበት የድንበር አዋሳኝ ክልሎችና ቀበሌዎች ከጠላት ወገን ሊደርስ የሚችለው ወረራና የማጥቃት እርምጃ ለመከላከልና ሲመችም ድንገተኛ አደጋዎችን ለመጣል ሲባል በአካባቢው የሚደረገው ያልተለመደ እንቅስቃሴና ወታደራዊ ሰፈራ ያሳሰባቸው ሰላማዊ ዜጎችም ለኃጥአን የመጣ ለጻድቃን ይተርፋል በማለት የመኖሪያ ስፍራቸውን በአጭር ጊዜ ውስጥ ወደ ጦርነት አውድማ ከመቀየሩ በፊት ከብቶቻቸውና ንብረቶቻቸውን በመያዝ ወደ አጎራባች ቀበሌዎች በግፍ በመሰደድ ላይ ይገኛሉ።
በኮምቦልቻ ከተማ የነበሩ ሱቆችና ኮንቴነሮች ተቃጠሉ። በብዙ ሺህ የሚቆጠሩ ንብረቶችም ወድመዋል። በከተማዋ የሰው ኃይልና እርዳታ ለማግኘት ሲባል በርካታ የጥይት ድምፅ ሲሰማ ማደሩና የከተማው ሕዝብ ተረብሾ ማደሩን ከስፍራው የነበረ አንድ ታዛቢ ገልጾልናል። ይሁን እንጂ የደረሰውን ንብረት ቃጠሎ ተከትሎ ከመንግስት በኩል የተደረገ አዎንታዊ ምላሽ አልነበረም። ከዚህ በፊት በባህር ዳር ከጣና ገበያ ፊት ለፊት ያሉ ሱቆችና በመርካቶ የነበሩ ሱቆችን ለማፍረስ የተካሄደው ድራማ በድጋሚ በኮምቦልቻ ተሰርቷል በማለት ባለ ንብረቶቹ አቤቱታቸውን እያሰሙ ይገኛል። በኢትዮጵያ የመሬት ንጥቆሽና የመካከለኛ ነዋሪ ባለ ንብረቶች ቦታ ለማስለቀቅ ተገቢው መንገድ መጠቀም ሲቻል ከነ ንብረታቸው ማቃጠል በገዢው መንግስት እየተለመደ የመጣ ሂደት ሆኗል በማለት ባለ ንብረቶች አምርረው ይናገራሉ።
ሰማያዊ ፓርቲ በባህር ዳር ሊያደርገው የነበረው ስብሰባ አባላቶቹ በመታሰራቸውና ቅስቀሳ እንዳያደርጉ በመከልከላቸው ለሌላ ጊዜ ማዛወሩ ታወቀ። ሰማያዊ ፓርቲ በባህር ዳር ከተማ ህዝባዊ ስብሰባ ለማካሄድ ሰኔ 19 ቀን 2008 ዓ.ም እቅድ የያዘ ቢሆንም መስተዳደሩ ቀን ቀይሩ፣ ቀድሞ የተያዘ ዝግጅት አለ በማለት ለሰኔ 26 2008 ዓ.ም ህዝባዊ ስብሰባ ማካሄድ እንዲቻል እውቅና ሰጥቶ ነበረ። ይሁን እንጂ ስብሰባውን ለማስተዋወቅና ዝግጅቶችን ለማስተባበር የተንቀሳቀሱ አባላቶቹ እንደታሰሩበትም ገልጿል። የታሰሩበት አባላትም አቶ አዲሱ ጌታነህ፣ አቶ ይድነቃቸው አዲስ፣ አቶ ዮናስ ከድር፣ ወይዘሪት ወይንሸት ሞላ፣ ወይዘሪት ምዕራፍ ይመር፣ አቶ በላይነህ አለም፣ አቶ ማሩ ደጉና መልካሙ ታደለ እንዲሁም ለህዝባዊ ስብሰባ የሚያገለግሉ እቃዎች ፖሊስ በቁጥጥር ስር አውሎብኛል ብሏል። ስራ አስፈጻሚ ኮሚቴው ሰማያዊ ፓርቲ በሰኔ 26 2008 በባህር ዳር ከተማ በሙሉ ዓለም አዳራሽ ሊያደርግ የነበረውን የአባላትና የደጋፊዎች ውይይት በአምባገነኑ የህወሓት ሴራ ምክንያት ከ10 በላይ አመራሮችንና አባላትን እንዲሁም የቅስቀሳ መኪናዎችንና መሳሪያዎችን በማሰር ቅስቀሳ ማድረግ አትችሉም፣ አዳራሹ ቢፈቀድም ጸጥታ ማስከበር አንችልም በሚል ተልካሻ ምክንያት አምባገነን ስልቱን እየቀያየረ በመሆኑ የነገውን ህዝባዊ ውይይት ላልተወሰነ ጊዜ የተራዘመ መሆኑን ለህዝባችን እያስታወቅን የባህር ዳር አካባቢ ህዝብና የፓርቲው አባላት በኢህአዴግ የአፈና ሴራ ትግላችን የማይቋረጥና የማይጨናገፍ መሆኑን አውቃችሁ በሰማያዊ ፓርቲ ጥላ ስር መሰባሰባችሁና መደራጀታችሁን አጠናክራችሁ እንድትቀጥሉ እናሳስባለንም ብለዋል።
የኢትዮጵያ መንግስት የሶማሊላንድ ጋዜጠኞችን አሰረ። የሶማሊላንድ ቴሌቪዥን ጣቢያ ስርጭት እንዲቋረጥም አድርጓል ተብሏል። የኢትዮጵያ መንግስት ባለፈው ሰኞ ዋጃሌ በተባለች የሶማሊያ ዳር ድንበር ላይ አምስት የሶማሌላንድ ጋዜጠኞችን በቁጥጥር ስር አውሎ ማሰሩና አራቱ ከቆይታ በኋላ ሲለቀቁ አንደኛው አሁንም በእስር ላይ እንደሚገኝ ልሳን ሬዲዮ ከትናንት በስቲያ ዘገበ። የኢትዮጵያ መንግስት ጋዜጠኞችን ከማሰር ባለፈ ሆርን ኬብል የተባለውን የቴሌቪዥን ጣቢያ በቅርቡ ያስተላለፈውን ዘገባ ተገቢ አይደለም በሚል ሳይኮም ለተባለው የሳተላይት ተቋም ባቀረበው ቅሬታ ጣቢያው በአካባቢው ያሰራጭ የነበረውን ፕሮግራም እንዲቋረጥ ማድረጉንም ሶማሌላንድ ኢንፎርመር ዘግቧል። ጋዜጠኞቹ በዋጃሌ ከተማ በተዘጋጀ ሐሰተኛ ጋዜጣዊ መግለጫ ላይ እንዲገኙ ከተጋበዙ በኋላ በመንግስት ልዩ ኃይል ፖሊሶች በቁጥጥር ስር መዋላቸውና ወደ ጅጅጋ ከተማ ተወስደው እንደታሰሩ የጠቆመው ዘገባው አራቱ ሲፈቱ ሆርን ኬብል ቲቪ የተባለው የሶማሌላንድ የሳተላይት ቴሌቪዥን ጣቢያ ባልደረባ ጋዜጠኛ ሙክታር ኑር ግን አሁንም በኢትዮጵያ መንግስት ቁጥጥር ስር እንደሚገኝ አመልክቷል።
የኢትዮጵያ መንግስት ጋዜጠኞችን ያሰረበት ምክንያት ግልጽ አይደለም ያለው ዘገባው ሶማሌላንድና ኢትዮጵያን ጋዜጠኞችን በማሰር ረገድ ተባብረው ሲሰሩ እንደነበርና ከዚህ ቀደም በተመሳሳይ ሁኔታ የታሰሩ የሀገሪቱ ጋዜጠኞችን በሀርጌሳ ፍርድ ቤት ሂደት ላይ መሆናቸውን ጠቁሞ ሌሎች ጋዜጠኞችም በኢትዮጵያ በእስር ላይ እንደሚገኙ አስታውሷል። የሶማሌላንድ ጋዜጠኞች ማህበር National Union for Somalia Journalists እና Somali Independent Media Association የተባሉት የጋዜጠኞች ማህበራት ድርጊቱን የፕሬስ ነፃነት ጥሰት ነው በማለት ያወገዙ ሲሆን በእስር ላይ የሚገኙ ጋዜጠኞች ሙክታር ኑር በአፋጣኝ ከእስር እንዲለቀቁ ጠይቀዋል። የኢትዮጵያ መንግስት በሀገሪቱ ያሉትን በርካታ ጋዜጠኞች ማሰሩ ይታወሳል።
ዝናቡ ኃይሉ የተባለ ወጣት የአረና ፓርቲ አባል ባልታወቁ ሰዎች ተገደለ። የአረና ፓርቲ አባል የሆነው ወጣት ዝናቡ ኃይሉ ወይም ሰንቸሪ ትላንት ሰኔ 24 2008 ዓ.ም የሚሰራበት መቀሌ ኮምቦልቻ የባቡር ጣቢያ ግንባታ መስመር ኩርማጋ በሚባል የአፋር ቦታ ላይ ባልታወቁ ሰዎች ተገድሎ ተገኝቷል። ሟች ዝናቡ ኃይሉ እስከ ምሳ ሰዓት በሙሉ ጤንነት ስራውን እየሰራ የነበረ ሲሆን ከአምስት የስራ ባልደረቦቹ ጋርም ምሳ ከበሉ በኋላ ህይወቱ ሊያልፍ እንደቻለ ነው የተገለጸው። ከወጣት ዝናቡ ኃይሉ ሰንቸሪ የግድያ ወንጀል በተያያዘ አምስት ሰዎች በተጠርጣሪነት ተይዘው አዲ ጉደም ፖሊስ ጣቢያ ታስረው ይገኛሉ። ወጣት ዝናቡ በህንጣሎ ወጃራት የአረና አደረጃጀት እንዲጠናከርና ወደ ሌሎች አካባቢዎች እንዲስፋፋ ከፍተኛ አስተዋጽኦ ያደርግ የነበረ ጠንካራ አባል ነው። ግድያውን ለማጣራት ሬሳው ወደ መቀለ አይደር ሪፈራል ሆስፒታል ተወስዶ በዶክተር የታየ ቢሆንም ውጤቱ ለፖሊስ ኮሚሽን እንጂ ለእናንተ አናሳይም በሚል ምክንያት የግድያውን ውጤት እስካሁን ሳይታይ ቀርቷል። ወጣት ዝናቡ በምርጫ 2007 ዓ.ም በነበረው ከፍተኛ አስተዋጽኦ ምክንያት በተደጋጋሚ ታስሮም ነበር። አንድ ጊዜም የድብደባ ወንጀል ተፈጽሞበት እንደነበረ ለማወቅ ተችሏል። የኢትዮጵያ ወጣቶች ድምፅ ለዝናቡ ኃይሉ ቤተሰቦችና ለትግል አጋሮቹ መጽናናትን ይመኛል።
በደቡብ ክልል ገበሬዎች የመንግስት አካላት አሰቃዩን ይላሉ። በደቡብ ክልል የሚገኙ ገበሬዎች የግብርና ማዳበሪያ ዕዳ ወቅታዊ ሁኔታዎችን ያላገናዘበ ነውም ይላሉ። በደቡብ ኢትዮጵያ ክልል በአንገጫና ቃጫ ቢራ ወረዳ የሚገኙ አርሶ አደር ገበሬዎች የመልካም አስተዳደር ጉድለት ምክንያት መከራችንን እያየን ማዳበሪያ ተገደን እየወሰድን ያላመረትነውን ዘርና የማንፈልገውን የእህል ዘር እንድንገዛ እየተገደድን ያለው ምርት ውጤት ሽያጭ ዝቅተኛ በመሆኑ መክፈል አልቻልንም እያሉ ይገኛሉ። በደረሰብን የዝናብ እጥረት የምርቱ ውጤት ዝቅተኛ በመሆኑ የተገኘው ውጤት ለቀለብ ዓመታዊ ፍጆታ እንኳን አልሆነንም፣ አልበቃንም እያሉ ይናገራሉ። አሁን ደግሞ ያበደረን የመንግስት ድርጅት ዕዳውን ክፈሉ በማለት መግቢያ መውጫ አጥተናል በማለት ለዘጋቢያችን አቤቱታቸውን አሰምተዋል።
በአዲስ አበባ ነፋስ ስልክ ላፍቶ ክፍለ ከተማ ከቤት ማፍረስ ጋር በተያያዘ የበርካታ ሰዎች ሕይወት አለፈ። በርካቶችም ለእስር መዳረጋቸው ተሰማ። በነፋስ ስልክ ላፍቶ ክፍለ ከተማ ቀርሳ ከንቱማና ማንጎ ሰፈር በተባሉ አካባቢዎች ህገወጥ ናቸው የተባሉ ቤቶች በአፍራሽ ግብረ ኃይል እየፈረሱ ሲሆን በአጠቃላይ 20 ሺህ ገደማ ቤቶች ሊፈርሱ እንደሚችሉ ተገለጸ። ባሳለፍነው ረቡዕ በደንብ ማስከበርና በክፍለ ከተማው ነዋሪዎች መካከል በተፈጠረ ግጭት የአንድ የወረዳ ስራ አስፈጻሚና የሁለት ፖሊስ ኃላፊዎች ሕይወት ያለፈ ሲሆን በርካቶች መቁሰላቸውም ታውቋል። ሟቾቹም የላፍቶ ክፍለ ከተማ ወረዳ ስራ አስፈጻሚ አቶ ታሪኩ ፍቅሬ፣ የለቡ የወንጀል መከላከል ኃላፊ ረዳት ኢንስፔክተር ተስፋዬ ባህሩ እንዲሁም የለቡ ፖሊስ ጣቢያ ወንጀል ምርመራ ክፍል ኃላፊ ምክትል ኢንስፔክተር ሚካኤል ሽፈራው ናቸውም ተብሏል። ግጭቱ በተከሰተበት በዚያው ዕለት ከሰዓት በኋላ የጸጥታ ኃይሎች በአካባቢው በመሰማራት በግጭቱ ላይ ተሳትፏል በሚል የተጠረጠሩ ከ200 በላይ ነዋሪዎችን በቁጥጥር ስር እየዋሉ በመኪና በመጫን ወደ ፖሊስ ጣቢያዎች ሲያጓጉዙ እንደነበር በስፍራው የነበረው የኢትዮጵያ ወጣቶች ድምፅ ዘጋቢያችን ገልጾልናል። የግጭቱ መነሻሽ ምንድን ነው ሲል ዘጋቢያችን ጥያቄ ያቀረበላቸው ነዋሪዎች ሲገልጹ የወረዳው አመራሮች ስለ ጉዳዩ እንዲያወያዩቸውና ሕጋዊ የምትሆኑበትን መንገድ እንፈጥራለን ብለው ስብሰባ ጠርተዋቸው በውይይት ላይ እያሉ በጎን በኩል አፍራሽ ግብረ ኃይልና የመብራት ኃይል ሰራተኞች በፖሊስ በመታገዝ የኤሌክትሪክ መስመሮችን ለመቆራረጥ ሲንቀሳቀሱ ግጭቱ መፈጠሩን ገልጸዋል። ፖሊስ በበኩሉ ወደ ቦታው ያመሩት የጸጥታ ኃላፊዎችና የወረዳ ስራ አስፈጻሚዎች በዕለቱ ቤቶችን ሊያፈርሱ ሳይሆን የማስጠንቀቂያ ደብዳቤ ሊሰጡ ነበርም ብለዋል። አብዛኞቹ የአካባቢ ነዋሪዎች ተቀጣሪ የወር ደመወዝተኞች እንጂ መንግስት እንደሚለው ትርፍ ሀብት ፈላጊዎች አይደለንም ይላሉ። ከሁለትና ሶስት ክፍል ቤት የበለጠ እንደሌላቸውም በመግለጽ ከዚህ ቀደም በዚሁ አካባቢ እንዲሁ ህገወጥ ናቸው የተባሉ በርካታ ቤቶች ፈርሰው እንደነበር ያስታወሱት ነዋሪዎቹ በፈረሱ ቤቶች ቦታ የሪል ስቴት ባለሀብቶች ዘመናዊ ቪላዎችን እንደገነቡባቸውም ተነግሯል። ከጥቂት ሳምንታት በፊት በገርጂ አካባቢ ወረገኑ በተባለ ስፍራ በሺዎች የሚቆጠሩ ህገወጥ በተባሉ ቤቶች መፍረሳቸው የሚታወስ ሲሆን በወቅቱም ነዋሪዎች ከፖሊስ ጋር ተጋጭተው በሰዎች ላይ ጉዳት መድረሱ ይታወቃል። የከተማ አስተዳደሩ በበኩሉ ህገወጥ ቤቶችን እየለየ እርምጃ መውሰዱንም አጠናክሮ እንደሚቀጥልም ገልጿል።
የሰማያዊ ፓርቲ ሊቀመንበር ኢንጂነር ይልቃል ጌትነት ካናዳ ገቡ። ከፍተኛ አቀባበልም ተደረገላቸው።
በቶሮንቶ ዓለም አቀፍ አውሮፕላን ማረፊያ ሲገኙ በከተማ የሚገኙ የሰማያዊ ፓርቲ ደጋፊ ሞቅ ያለ አቀባበል አድርገውላቸዋል። አቶ ይልቃል ከዚህ ቀደም ሁለት ጊዜያት ለስራ ጉብኝት ወደ አሜሪካ ሲጓዙ ሲሉ በቦሌ ዓለም አቀፍ አውሮፕላን ጣቢያ ያለ አግባብ በመመለሳቸው ይሄኛው ጉዟቸው ይስተጓጎላል የሚል ስጋት እንደነበራቸው በስፍራው የተቀበሏቸው ሰዎች ገልጸዋል። ይሁን እንጂ በአጭር ጊዜ ጥሪ የተሰባሰቡት ኢትዮጵያውያን ለሊቀመንበሩ አቀባበል አድርገውላቸዋል። የተሰማቸውንም ደስታ ገልጸዋል። በቅርቡ በመገናኛ ብዙኃን የተለያዩ ትችቶች መጋለጥ የደረሰበት የኢትዮጵያ መንግስት የአቶ ይልቃል ጉዞ መስተጓጎል ሌላ ትችት ይጋብዛል በሚል ስጋት ያሳልፋቸው ነው አስተያየት ሰጪዎች የተናገሩት። ቶሮንቶ በዚህ ዓመት የሰሜን አሜሪካ ኢትዮጵያውያን ስፖርት ፌዴሬሽን ውድድር አዘጋጅ ስትሆን ሰማያዊ ፓርቲና አቶ ይልቃል ጌትነት ከሰብአዊ መብት ድርጅቶች ጋር በመሆን በቶሮንቶ ሌሎች የካናዳ ከተሞችን ህዝባዊ ስብሰባዎችና የገንዘብ ማሰባሰቢያ ዝግጅቶችን እንደሚያደርጉ ታውቋል።
በሰሜን የኢትዮጵያ ክፍል ውጥረት በማየሉ የተነሳ ነዋሪዎች አካባቢውን ጥለው ሊሰደዱ ይችላሉ ተባለ። በምዕራብ ትግራይ የማይካድራ ነዳጅ ማጠራቀሚያ አካባቢና እስከ ሰቲት ሁመራ እንዲሁም ጉናና ኡማሂጀር ምስራቅ ትግራይና አዲግራት ድረስ የተሰማራው ከተለያዩ ክፍለ ጦሮች ልዩ ኃይል እንዲሁም አካባቢ ሚሊሻዎች ተውጣጥቶ በስምሪት ላይ የሚገኘው የጸረ ሽብር ቡድን ወደ ግንባር እንዲሰማራ ባለመ መልኩ እየተበተነና እየተሰባጠረ እንደሚገኝ ታውቋል። ይኸው የጸረ ሽብር ቡድን በተለይም ከደረሰበትና እየደረሰበት ከሚገኘው ድንገተኛ ጥቃት ምክንያት እጅግ በመመናመኑና በመዳከሙ ስምሪት የአካባቢው ክፍለ ጦሮች እንዲተኩ የተወሰኑ ሲሆን ከላይ የተጠቀሱት አካባቢዎች ላይ የሚኖሩ ኢትዮጵያውያን ወገኖቻችን በአካባቢው ላይ ከሚደረገው ወታደራዊ መሯሯጥ የተነሳ ስጋት ስላደረባቸው አካባቢያቸውን ወደ መልቀቁ ደረጃ ሊሸጋገሩ እንደሚችሉ ተጠቁሟል። የህወሓት አዲስ ምልምልና ቅጥር ወታደሮች በመክዳት ምክንያት ከፍተኛ አደጋ እያስከተሉ መምጣታቸው ወደ ደጀን ጦር የሚደረገው ዝውውር ከሰቲት ሁመራ ጀርባ ሲካተቱ ነባሮቹ በስምሪትና ጸረ ሽብር ስምሪቱን እንደተቆጣጠሩት ሆኗል። በሰሜን ጎንደር በምዕራብ ትግራይ የአካባቢው ተሰማርተው የሚገኙት 24ኛና 25ኛ ክፍለ ጦሮች ቅይጥ ብረት ለበስ ሜካናይዝድ በማደራጀት የጥምር ውህድ የሚመስል ስልታዊ ክንውን እያደረጉ ሲሆን ለዚህ ያለመረጋጋትና የመበታተን ጦስ ዋነኛ ምክንያት በየዕለቱ በሰራዊቱ ላይ የሚደርሱ አነስተኛና ጥቃቶች የውስጥ አርበኞች የፈጠሩት ጫና በአንኳርነት ተጠቃሽ ከመሆኑ በተጨማሪ የኢትዮ ኤርትራ የጦርነት ስጋት የፈጠረው ትርምስ ነው ተብሏል። አድማጮችና ተመልካቾቻችን ከኢትዮጵያ ወጣቶች ድምፅ ለዚህ ሳምንት ለእናንተ የመራረጥናቸው ዜናዎች የእስካሁኑ ነበሩ። ዜናዎቹ እንደሚያቀርብላችሁ እኔ ዘላለም ደበበና ገበየው ደስታ ነበረን። ከቀሪዎቹ የኢትዮጵያ ወጣቶች ድምፅ ዝግጅቶች ጋር አብራችሁን ሁኑ።
የዕለቱን ዜናዎች አጠናቅሮ ያቀረቡልንን ዘላለም ደበበና ገበየው ደስታን ከልብ እናመሰግናለን። ከዚህ በመቀጠል የሰዓቱ ፕሮግራማችን የሚሆነው ከተላኩልን ጽሑፍ ውስጥ የአሌክስ አብርሃም ጽሑፍ እነሆ ብለናል። እግዜርን እሰሩት ከአሌክስ አብርሃም። ከስሩ ታድሞ ትውልድ ይማከራል እናመጽ እያለ፣ ቁረጡት ያን ዝግባ ምን አባቱ ቀውጦት ለህዝብ ጥላ ጣለ። ወንበር ሊገረሰስ ለአገር ጣይ ሊወጣ ጥላው ስር ተቀምጦ ህዝብ ከመከረ ዝግባ አሸባሪ ነው በግንደ ልቦናው ሳጥናኤል ያደረ። እሰሩት እሰሩት ይጨፍጨፍ ባህር ዛፍ ምን ቅጥጥ አድርጎት ማገዶ እየሆነ እንጀራ በሰለ። ስንቴ የገደልነው የሞተ ግንዱ ላይ ሌላ ነፍስ ጸደቀ እልፍ ሆኖ በቀለ። እንጀራ አብሮ ጦም በልቶ እየጠገበ ስራ ፈት ሰልፈኛ መንገድ ካጣበበ ሽብር ነው ባህር ዛፍ ጽድና ግራሩ ከየበቀሉበት እየተለቀሙ የዛፍ ዘር በሙሉ ከሳት ይወርወሩ። ስሩ እየተማሰ ቅጠላ ቅጠሉ እየተበጠሰ ለህዝብ ጤና ሰጠ። በማህበር ስናብድ ጤነኛ በቅሎብን መንጋው ተናወጠ። ከዚህ በላይ ሽብር፣ ከዚህ በላይ ረብሻ አላፊ አግዳሚውን ስለምን ይንከሰው እውነት እንደ ውሻ። ማን አብዶ ማን ሊቀር አናብድ የምትሉ አርፋችሁ እበዱ ሽብርተኞች ሁሉ። መንጥሩት ቅጠሉን ከተቀበረበት ስራ ስር ይመዘዝ። መድኃኒት ነኝ የሚል ይወገር ይሰቀል በደቦ ይወገዝ። የታባቱ እሰሩት በሬውን እኛ ሳንፈቅድለት ምድር እያረሰ ስጋውን ጀብቶ ጥሬውን ከብስል ህዝብ እያጋበሰ ህዝበ በላተኛ በየበረንዳው ላይ በሚስለው ቢላ ይበላው ያጣ ቀን እኛን እንዳይበላ ራብን ይጥገባ ከዳቦ በስተቀር እንዳያስብ ሌላ። ሳሩን እጨዱና በሬውን እሰሩት መደለብ ሽብር ነው። የደለበን ቀንዳም ጮማውን ትታችሁ እርሻውን ትታችሁ ውጊያውን አግንኑት። እሰሩት ንፋሱን እሰሩት ማንን አስፈቅዶ እንዳሻው ነፈሰ? ህዝቡስ ካለ ፍቃድ ለምን ተነፈሰ? እሰሩት አየሩን መታፈን ነው ደጉ የታፈነ ትውልድ ጩኸት አያበዛም በየጥጋ ጥጉ። ሺህ ዓመት ንገስ የሚል ምድሩን ይፈንጭባት ለምን ባዩን ማቶ እንዴት ባዩን በጥባጭ ይቆምባት ይጣ ቅድስት ምድራችን እሳት ይሆንበት። ሰቅዞ ይዞናል የራሳችን ድግስ የራሳችን ተስካር መድረሻህን ፈለግ ሰላማዊ ስካር። እሰሩት እሰሩት እዛ ላይ ድንገት ሳይደፋብን የአብዮት ዝናብ የብጥብጥ መና ከሰማይ ሰማይ ተገፎ ይታጎር ይቀፍደድ ደመና። በዚች ቅድስት ሀገር እንኳን የአመፅ ጥሪ እንዳይኖር ትንታ ከስር ያመለጠች የዝናብ ዘለላ የውሃ ኮለልታ እንጦሮጦስ ትውረድ በፍኝ ተጠራቅማ በፎሌ ተሞልታ ድንጋይ ትበሳለች ላይን አትሞላም ብለን የናቅናት ጠብታ ጀርባዋ እስኪገጠብ ትሞሽለክ ጨረቃ እንጦሮጦስ ትጣል ፀሐይ ምድር ወርዳ ነገ ሳትፈጀን እልፍ እሳቶች ወልዳ ትታሰር ሰማይ ባዶ ይሁን ከኛ እግር በስተቀር ማንም እንዳይረግጠው። ፀሐይ የት ደረሰች ጨረቃ የት ገባች የሚል ጠያቂ ነፍስ መቼም እንዳይገልጠው። ይከደን ሰማዩ ጨለማ ይዋጠው በጨለማው ሰማይ በድቅድቁ ህዋ የተጠራቀመ ይታሰር ኮከብ አንድ ባንድ በነቂስ እየተለቀመ። መሬቱም ይታሰር አዳም የሚረግጠው ሽብርተኛ ደም ነው ሲጠጣ የኖረው አፈሩን ብትገልጠው። ይመስልሃል እንጂ የስጋጃ ምንጣፍ ሸፍኖት ሳር ቅጠል ሸፍኖት አበባ ነገ ቀን ሲከዳ በቁምህ የሚውጥ ክፉ መቃብር ነው ካፈር የሚያስገባ። እሰረው እንደውም ሰማዩም ይታሰር ተጠቅልሎ ይግባ እንደ ሰሬን ምንጣፍ ቀና እንዳይል ህዝቡ የነፃነት ምኞት በላዩ እንዳይጻፍ። ሰማይ ሸቤ ሲወርድ እግዜሩ ለዙፋን ቦታ ሲቸግረው ይወድቃል ከእጃችን በደረቅ እንጨት ላይ ግራ ቀኝ ቸንክረው። በቃ ምድርን ከቀፈደድክ እግዜሩን ካሰርከው ህዝብህና ህዝቤን ኢትዮጵያ እጆቿን እያልክ ስበከው። የታሰረች ሀገር ወደ አሰርነው አምላክ እጇን ብትዘረጋም ይህን ሁሉ ደክመን ያቆምነው ጨለማ በቀላሉ አይነጋም። አሌክስ አብርሃምን ከልብ እናመሰግናለን።
አንድነት በሙሉ የመተማመን እና የቅን ልቦና ላይ መመስረት ይገባዋል። ሁላችንም ስለ አንድነት ብዙ ብለናል፣ ጽፈናል፣ ሰምተናል፣ አንብበናል። ይህ እውነት ግን በተግባር ከመተርጎም ይልቅ የአንድ ሰሞን ጎደሎ ሆይ ሆይታ ብቻ እንደሆነ አልፏል። ፖለቲከኞች የሕዝብን ስሜት ሳይሆን የራሳቸውን ስሜት ባገናዘበ መልኩ የበላይነት ለመያዝ ሲባል ብቻ ስለ አንድነት ይሰብካሉ። ሊታረሙ የሚገቡና በሕዝብ ዘንድ ተቀባይነት የሚያስገኙ አንድነቶችን ማጣጣም አለመቻሉ በጥቂቶች የበላይነት በብዙሃን የበታችነት የሚተረተር የአንድነት ሰበካ ከመካሄዱም በላይ ጥቂቶች ራሳቸውን የአንድነት ባላባት አድርገው ስለሚኮፍሱ ብቻ ሌሎች እጃቸውን ሲሰበስቡ ከጋራ አብሮነት ይልቅ መዘበራረቅ እየቀደመ ችግር ፈጥሯል። ዝም ብሎ ዝምም ተብሎ በባዶ ሜዳ ስለ አንድነት ግንዛቤ አልባ ሰበካ ቢካሄድ አሊያም አንድ ተቃውሞ በተነሳ ሰዓት እስከሚቀዘቅዝ ድረስ ስለ አንድነትና አብሮ መስራት ቢሰበክ ምንም ፋይዳ የለውም። አንድነት በመተማመን መንፈስ፣ ለሕዝብ ባሰበ መንፈስ፣ በቅን ልቦና መመስረት ከቻለ ከፖለቲካ ኳኳታና የሆያ ሆዬ ፕሮፓጋንዳ ወጥቶ ሕዝብን በጋራ ማስተባበር፣ ማደራጀት፣ ማዋቀር ከተቻለ የአንድነት ስኬቶች እንዲሁም ሕዝብ ስለ መብቱና ነፃነቱ አውቆ አምባገነኖችን እንዲዋጋ አስተዋጽኦ ያደርጋል። አንድ ዓላማ አለን፣ የጋራ ጠላታችን አንድ ነው እስከተባለ ድረስ አንድነት ሳይኖረን ስለ አንድነት አንደበታችንን መክፈት እርግማን ነው። የህዝባዊ ወያኔ ሓርነት ትግራይ አገዛዝ የህዝብ ብሶት ሲገነፍል አጀንዳው ስለ መልካም አስተዳደር ሲሆን የለውጥ ኃይሉ ደግሞ ስለ አንድነት ነው። የህዝብ ብሶት ሲቀዘቅዝ አብሮ አጀንዳውም ይቀዘቅዛል፣ ይዘቀዘቃል። ይህ የሚያሳየው ስለ አንድነት ያለው መተማመንና ቅን ልቦና ባዶና ለፕሮፓጋንዳ የተደገሰ መሆኑን ነው። እስከዛሬ የተወሩ፣ የተደሰኮሩ፣ የተደረጉ ስምምነቶች፣ ትብብሮች፣ የጋራ የስራ ውሎች ሁሉ ግንዛቤ አልባና ተግባር አልባ ስለሆኑ የራስን የበላይነት ከመመኘት ብቻ የመነጩ የህዝብን የጋራ ትግል ከወደ ያላስገቡ ስለሆኑ አልተሳኩም። በዚህ ላይ ስለ አንድነት የሚሰበኩ ድርጅቶች አባሎቻቸው በድርጅታዊ ዲሲፕሊን ያልታነጹና በስድብ ፖለቲካ የተጀቦኑ መሆናቸው የጋራ መተማመኖችን እና ቅንነትን ስለሚያጠፉ፣ ታማኒነትን ስለሚበርዙ ብዙሃኑን ለሽሽት ይዳርጉታል። በመከባበር፣ በመተሳሰብና በጋራ ፍቅር በኢትዮጵያዊነት ላይ ሲመረኮዙ የአንድ ሰሞን ሆይ ሆይታውና የፖለቲካ ፍጆታው ሳይሆን የህዝብን ፍላጎት መሰረት ያደረጉ ለውጦች ለስኬት ይበቃሉ። ምኒልክ ሳልሳዊ ከኢትዮጵያ ወጣቶች ድምፅ።
አድማጮችና ተመልካቾቻችን፣ የኢትዮጵያ ወጣቶች ድምፅ የዚህ ሳምንት ዝግጅት የእስካሁኑን ይመስል ነበር። ፕሮግራሙን በመምራት አብሬያችሁ የቆየሁት እኔ ኖራል ቀመር ነኝ። ሳምንት በሌሎች ፕሮግራሞች እስክንገናኝ ድረስ በዝግጅት ክፍሉ ባልደረቦቼ ስም የአክብሮት ምስጋናዬን አቀርባለሁ። እስከ ሳምንት፣ መልካም ሳምንት። ኢትዮጵያ በክብር ለዘላለም ትኑር።
አድማጮቻችን እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣዩ ሳምንት ፕሮግራማችን እስክንገናኝ ቸር ይግጠመን።